ትዳር ሳይተዋወቁ ነው የሚጋቡት or something። የሆነ ከዚህ በፊትም የሆነ ውይይት ላይ ተነስቶ ነበርና 50 ዓመት በትዳር ቆይተው interview እየተደረጉ ነው ባልና ሚስት፣ እና 50 ዓመት እንዴት ቆያችሁ? ሰውየው አንድም ቀን ሳንጣላ ይገርምሃል፣ 50 ዓመት ክፉ ደግ ሳንነጋገር አሉ። የሚገርም ነው። ሁሉም ተደነቁና ሴትዮዋን ደግሞ መጠየቅ ጀመሩ። እርሶስ እንዴት ነው 50 ዓመት? አዎ፣ 50 ዓመት ተጣልታችሁ አታውቁም? አዎ፣ ተጣልተን አናውቅም አሉ ሴትዮዋ። ጋዜጠኛው ደነቀው። በቃ እንዴት ምናምን ይላቸዋል። የማስታውሰው አንዴ እንደተጋባን በ10ኛው ቀን ይዞኝ እንደሄደ ወደ ቤቱ እናቴ ናፈቀችኝና እንደው እናቴ ጋር ብትሰደኝ አልኩት። እዛ አርፈሽ ተቀመጪ፣ አርፈሽ ተቀመጪ፣ ዓይንሽን እንዳላወጣሽ አለኝ። ከዛ በኋላ እኔም ፈርቼ ውሰደኝ ብዬ አላቅም፣ ጠይቄ ያለኝን ሁሉ እሺ እያልኩኝ ምናምን አሉ። እንግዲህ 50 ዓመት ሴትዮዋ ትዳር ውስጥ አይደለም የኖሩት ማለት ነው። ገብተዋል። እና how like እንዴት ትዳር ብለህ ትጠራዋለህ? ያንን የአንድ ሰው ደስታ ብቻ፣ የአንድ ሰው የበላይነት ብቻ የተንጸባረቀበትን። አሁን ላይ ፍቺ የሚመጣው እንዴት ነው ሲባል በቃ አልተመቸውም አንድ ሰው ልጅ። ስለዚህ ትዳር ማለት አልተተከልክም እዛ ውስጥ፣ ግንኙነት ውስጥ ፈቅደህ ገባህ። So ካልሆነ ደግሞ መገዳደል ሳይሆን ስትለያይ በሰላማዊ መንገድ ከዛ ውስጥ ስትወጣ ሰላሙን ሲመርጥ ሰው ያ positive ነው የሚል ተነሳ በሌላ በኩል። እና ሁለቱም ምክንያቶች የሚያከራክሩ ናቸው። እና እኔ just ልክ እንደዚህ perspective ነው የፈለግኩት፣ ስለ ትውልዱ perspective ነው እንጂ የፈለግኩት ያው judgment ትንሽ ከባድ ነው መፍረድ፣ ከሁለቱም angle ሆኖ መፍረድ። አሁን ሴትዮዋንም መሆን አላስበው ሴትዮዋን ሆነ በሴትዮዋ በኩል ትዳር የሚለውን ስታየው በቃ ሴትዮዋ የተባለችውን አቅርባ ምናምን አብልታ አጠጥታ ማኖር ነው። የዚህ ዘመኗ ሴት ደግሞ ያ አይደለም። ልክ ካልሆነ ልክ አይደለም አንድ ግንኙነት። So ልክ ያልሆነ ነገር ደግሞ ለማስተካከል ትሞክራለህ፣ ካልሆነ ደግሞ move on ታደርጋለህ የሚለውም እና እነዚህ perspective ኦች ናቸው። Just እኔ perspective ነው ለማለት ፈልጌ ነው።
ያው መልካም፣ አዎ፣ ባይ ግን ዘመኑን ነው መስለን የምናልፈው። በእንደነዚህ አይነት ጉዳዮች ዘመኑን ነው የምትመስለውና ከባህል ጋር፣ ከሃይማኖታዊ ስርዓቶች ጋር፣ እዚህ ከሀገራዊ ሴቶች ጋር ነው መስለህ የምታልፈው። የሚለመዱ ልማዶች አሉ። አሁን እኛ እየለመድናቸው ያለነው ልማዶች አሉ። መገናኘት፣ መለያየት፣ ያውም ዓለም አንድ ስትሆንልህ ይሄ አብዛኛው የልማድ ሁኔታ ነው የሚወስነው ይሄንን ነገር። እና እሱንም የኔ ምልከታ ብለህ
እንዳላቋርጠ ስልኬ 7% ብሏል እና mute ላድርገውና ገብቼ ሰክቼ አዳምጦ አሉ አይዘጋብኝም። እናንተ ቀጥሉ ለማለት ነው። ዝም ያልኩ እንዳይመስል እያዳመጥኩ ነው።
የለም፣ እሺ። እና የእያንዳንዳችን ምልከታ ነው እንትን ብለህ ገልጸ ነው የምናልፈው። ይሄኛው ዘመን ላይ ሰው የየራሱን ምልከታ ይዞበት የሚያልፈው ዘመን ላይ ነው። ራሱን ገልጾበት የሚያልፈው ዘመን ላይ ነው ያለን ነው የምለው። በፊት ህጎች ያስገድዱሃል። አንዱ ያላከበረውን ህግ አንተ ብታፈርስ ከማህበራዊ አንድነቱ ልትለይ ትችላለህ። ከእድር፣ ከእቁብ፣ ከምናምን ልትለይ ትችላለህ። ይሄ እኮ ባለጌ ነው የሚባል ነገር አሁን መብት ነው የሚባል ነገር እስካለ ድረስ ዘመኑ ነው እየመሰልን የምንሄድ ብዬ ነው የማስበው። እንደ ዘመኑ ነው ሰው የባህሪ ለውጥም እያደረገ የሚሄደው። ያው ለ host ኡ ትተውነዋል። ሌላውን host ኡ ደግሞ
አዎ፣ አይ ሌሎችም ሀሳብ ሊኖራቸው ይችላል በዚህ ጉዳይ ላይ። እኔ ግን ከኛ ትውልድ አንጻር ስናየው ራሱ እኛ የራሳችን ትውልድ እንኳን በጣም ነው ይሄን ትውልድ የምናማርረው ራሳችን እንኳን ማለት ነው። ይሄ ትውልድ እንላለን። ይሄ ትውልድ ለምሳሌ በዚህ ትውልድ ምን ታሪክ ተሰራ፣ ምን አዲስ ነገር አለ ብለን ስናስብ ምን አለ ብለን የምናስብ ሰዎች አለን። አሁንም ስናስብ አድዋን ነው የምናስበው። የዚያድ ባሬ መንግስት የተደበደበበትን ያንን ጦርነት ነው የምናስበው። በእኛ ታሪክ በእኛ ዘመን ምን ታሪክ ተሰራ ብለን ስናስብ ደግሞ እንግዲህ ዝም የምንልበትም አጋጣሚ የሚፈጠርና ይሄም ትውልድ ያማርረዋል፣ የእኛም ትውልድ ትውልዱን ያማርረዋቸው በደንብ ነው የሚያማርረው። እንደዛ ይሰማል።
ኧረ ተው፣ ነገርማ በዚህም ትውልድ እኮ እየተሰራ ነው። ምን ተሰራ ሳይሆን ያኔ የምትገኝን አንድን ነገር አጉልቶ ሁሉም በህብረት ታሪክ ያደረገው ነበር። አሁን እያንዳንዱ በየራሱ ፊና የተሰማራ ስለሆነ ማን ይሄ ዋጋ መስጠቱ ላይ ተገድበናል ነው እንጂ አሁንም እኮ ታሪክ መሰራቱ ቀጥሏል። ግን ታሪኩን እንደ ታሪክ የታሪክ ክፍል የማድረግ ስራ ላይ ግን እየሰራን አይደለም። ምናልባት ዓለምን የዞራት ሰው
አይደለም ማለት ነው።
አዎ፣ ዓለምን የዞራት ሰው ማጀላን ዓለምን ዞሯል ነው የምንለው አይደል? ምናልባት እኮ አቤል የሄደባቸውን ሀገራት ያክል አልሄደ ይሆናል። አቤል የዞረባቸውን፣ አቤል የረገጣቸውን ሀገራት የረገጠ ላይሆን ይችላል። ይሄ ሰው ግን በታሪክ መዝገብ ላይ ታሪክ ተደርጎ ተመዝግቦለት አለ እና ምንድን ነው የሰራ፣ ምን ተሰርቶ ምን ተመዘገበ ነው። አሁንም ድረስ ውድ ዋጋ በነፍሳቸው የከፈሉ ብቻ አይደለም ጀግና መባል ያለባቸው። በነገራችን ላይ ታሪክን ያስቀጠሉ ሰዎች ጀግኖች ናቸው። መሰረት የጣሉ ሰዎች፣ በምህንድስናው ጥበብ ላይ ዘመን የሚሻገር ኪነ ህንፃ የገነቡ ሰዎች አሁንም ድረስ እኮ የታሪክ አካሎች ናቸው፣ ሊዘከሩ ይገባል። ግን ዋጋ እየሰጠነው ነው ወይ? ዋጋ አሰጣጡ ላይ የተጋረደብን ነገር ምንድን ነው? እኔ የሚመስለኝ አሁን ብዙ እንድናይ ብቻ የተፈለገውን፣ እንድንሰማ ብቻ የተፈለገውን ሰምተን እየተውነው ነው። ማስተዋሉ ላይ ብቻ ማስተዋሉን ያጣን ነው የሚመስለኝ። እኔ እንደኔ ምን ማስተዋሉንም አጥተነው ሳይሆን በቃ ዛሬ መታየት የነበረበትን ዘግይተን እያየነው ነው። ካለፈ በኋላ እየተረዳ ነው።
ሞልቷል። ንቀዩሽ።
Thank you። ተራኪው ሀሳብ አለ በዚህ ጉዳይ?
ይጅርባይ ትንሽ አሻሚ ነው እና ባዳምጥ ይሻለኛል።
ምንድን ነው የአንተ ትውልድ አሁን ታሪክ ሰርቷል ብለህ ታምናለህ ወይ? ይሄ ትውልድ ለአንተ ምንድን ነው? ወይስ ባዳምጥ ይሻለኛል የሚል ትውልድ ነው?
አሁን ምን ሰርቷል፣ ኢትዮጵያ ትልቅ ናት ለማለትም የሆነ ነገር ማየት ያስፈልጋል እና አሁን በእኔ ትውልድ ደግሞ ይህ ሰርቷል ለማለት ከባድ ነው። እኔ የሰራሁትን ነገር ስለሌለ መጀመሪያ ከእኔ ይጀምራል እና ምን ሰርቷል ወደ ሰው ጣቴን ከመጠቆሜ በፊት እኔ ምን ሰርቻለሁ ለሀገሬ ብዬ ማሰብ አለብኝ። አንድ የሆነ ነገር እንኳን የሚጠቅም ነገር ስለ ኢትዮጵያ እንደዚህ ጀነራል እንትን ለማለት ይከብደኛል እና እስኪ ሌሎቹን እድል ስጣቸው ይጀርባይ።
አንተ feel የምታደርገው ነገር የለም እንዲቹ አሁን ይሄ ትውልድ ምን ሰርቷል ብቻ ሳይሆን እውነት ይሄ ትውልድ ታሪክ እየሰራ ታሪክ ነው ትውልድ ነው ወይ ወይስ ታሪክ የሆነ ቦታ ቆሟል ወይ? ምን ብለህ ነው የምታስበው? ምን አሁን አቤል ባነሳው ትውልዱ ለአንተ ምንድን ነው የሚሰጥ ትርጉም?
እውነት ለመናገር ማለት በጣም ብዙ አምራች ኃይል አለ፣ ብዙ መስራት የሚችል ግን ምን ላይ መቆም እንዳለበት የማያውቅ ትውልድ ብዬ ነው የማስበው። የሚሄድበትን የማያውቅ ትውልድ ብዬ ነው የማስበው። አሁን ላይ ሌላ ምንም ልገልጸው አልችልም።
ኮምፓስ የሌለው ትውልድ ማለት ነው።
እንደዛ ነገር ነው feel ማድረገው።
እሺ ቃልዬ ምን ሀሳብ አለሽ? እስቲ ትውልዱ እኮ ሩቅ አይደለም። እዚህ ለምሳሌ 160 ሰው አለ እና የ160 ሰው ሀሳብ ራሱ ቢሰማ ትውልዱ ምን ሊሰማው ይችላል የሚለውን በጥቂቱ መረዳት ይቻላል። ምን እያረኩ ነው የሚለውን ቃል አለሽ?
Hello ጀርባይ፣ እንዴት አመሻችሁ?
እግዚአብሔር ይመስገን። እስቲ feel የምታደርጊው ነገር።
እኔ feel ማድረገው ምን ሰርቷል የሆኑ ትውልድ ነው አይደል እያልክ ያለው?
አይ፣ ትውልዱን እንዴት ነው narrate የምታደርጊው? ወይንም ደግሞ ይህን ዘመን፣ የእኛን ዘመን።
የእኛን ዘመን ያው ሁላችንም እንዳለንበት ዘመን አይደለ የምንኖረው። አባቶቻችንም በጣም ያደረጉልን፣ ኢትዮጵያን ለኛ ያስተላለፉበት የራሳቸው እጅግ በጣም ተነግሮ የማያልቅ ብዙ ታሪክ አለ። እንደዛሁም ደግሞ አሁን ያለው ትውልድ እንደ ትውልድ ያስቀጠለው ነገር አለ ብዬ ነው ማስበው እኔ። ምናልባት እንደሚጠበቅብንና መስራት እንዳለብን ሰርተናል አልሰራንም የሚለው እንዳለ ሆኖ ግን ይህ ትውልድ ምንም ታሪክ አልሰራም ብዬ በግሌ አላስብም። Sure መስራት ባለብን ልክ አልሰራንም። ሀገራችንን ማስቀጠል ባለብን ልክ አላስቀጠልንም ይሆናል። ግን ደግሞ ተረክበናታል እና ያው ብዬ ነው ማስበው እና እንደዛ ነው የሚሰማኝ። አባቶቻችን ማድረግ ያልቻሉትን ይሄ ትውልድ ያደረጋቸው ነገሮች አሉ።
ምንድን ነው?
እንደዛው ደግሞ ያለፈው ትውልድ በአባቶቻችን ተሰርተው የተሰጡንን ነገር ያበላሸነውም ነገር አለ።
እንዲያው ቀልቀል አንድ ሀሳብ አነሳሽ።
እንደዛ ነው ፊልም።
አባቶቻችን ማድረግ ያልቻሉት እኛ ያደረግነው ምንድን ነው?
እምልህ ሁሉንም ነገር ተደርጓል ብዬ እኔ በግሌ አላስብም። ምክንያቱም እያደግን አይደል የምንሄደው፣ ሀገር እያደገች ነው የምትሄደው። ሁሉም ነገር ትላንት ላይ ተሰርቶ አልቋል ብዬ አላስብም። እኔ ባሉበት ግን ማድረግ ያለባቸው፣ መስራት ያለባቸው፣ ለእኛ ማስተላለፍ ባለባቸው በኖሩት ልክ አስተላልፈውልናል። ግን ደግሞ ሁሉም ነገር ትላንት ላይ ተሰርቶ አልቋል ብዬ በግሌ አላስብም። የአሁኑም ትውልድ እንደገና ደግሞ ወደፊትም የሚመጣው ትውልድ እየሰራ እያሻሻለ ነው ሀገር እያደገች የምትሄደው ብዬ ነው የማስበው እኔ እንደዛ። ለምሳሌ አሁን እንደ እንትን የመጣልኝ እንደ ሀሳብ የአባይ ግድብን ባነሳ በግሌ I don't know ልክ ላልሆን እችላለሁ። አተያዬ ግን
የአባይ ግድብ በኃይለሥላሴ
ያ
ያለቀ ማለት ነው።
አዎ፣ ማለት እየተቀባበልን አይደለም የምንሄደው። እኛ የጀመርነውን ደግሞ ጨርሰነው ላናልፍ እንችላለን። የሚመጣው ትውልድ ስህተትም ይሰራል። እንደገና ደግሞ ያላለቁ ነገሮችንም ደግሞ እያስቀጠለ ወደፊት ይሄዳል። ያ ሁሉም ነገር አሁን ላይ ተሰርቶ አያልቅም፣ በአንድ ትውልድ ላይ አያልቅም እና እንደዛ ይመስለኛል ባጭሩ።
አንድ ሀገር ነበረን፣ ሁለት ሀገርም ሆነናል። ወይንሸት የምትይው ወይን የምትይው ነገር አለሽ? እስቲ አቤል የሌሎችንም ስሜት በደንብ እንዲረዳ ፈልጌ ነው። ወይንዬ አለም ወደ አንተ ልምጣ።
ወይሽ እንዴት አመሻችሁ? በመጀመሪያ ሁላችሁም ሰላም ብያለሁ። ጀርባዬ thank you። ይሰማል ጀርባዬ?
አዎ ቀጥል አለምዬ።
Okay እሺ። ከባድ ነው ግን እኔ ምን መሰለህ አሁን ጠቅልሎ እንደዚህ ነው ማለት ከባድ ነው። ያኛውና ይሄኛውን ከዛ like ለምሳሌ ከበፊቱ ትውልድ ቢቀጥል በጣም አደገኛ የነበረ ያልቀጠሉ ነገሮች ይኖራሉ። ከዛም ደግሞ አልፎ ወደዚህም ብሶም የተገኘ ነገር አለ። እኔ አሁን እንደውም ካነሳኸው አይቀር ምናልባት በአንድ ሁለት ጉዳይ ባነሳ ብዙ ነገር ምናልባት በብዙ ቤተሰቦች ውስጥ ከታዘብክ ከአባት ከእናት የሚገናኙ ብዙ እንዲህ አይነት ቤተሰብ ብዙ አለ። ትንሽ ወደኋላ ሄድ ካልክ ታዝበሃል አይደል?
ኢትዮጵያማ mixed የሚበዛባት ሀገር ናት። ኢትዮጵያ የ mixed ኡ ማህበረሰብ የሚበዛባት ሀገር ናት።
በአባት No, እሱ ነው ይሄ በአባት ሌላ በእናት ነው።
አዎ።
ሀሳቤ ገብቷል አለ እና ያን ሳየው ከአሁኑ ይልቅ ያኛው በጣም የባሰ ይመስለኛል። እኔ በእኔ መረዳት ነው የምነግርህ። Because ከጎረቤትህ ምናልባት አንደኛውን ዘሎ አንደኛው ቤት ከእናት ቤት ተወልዶ ከአባት ያልተወለደ ምናምን አለ። ያ አካሄድ አሁን ያለውን ሳየው እኔ ይሻላል ብዬ አስባለሁ። Maybe የኔን ምናልባት ታስተካክሉኛላችሁ፣ ግን ብዙ ቦታ ካይገባህ አይደል የኔ እንትን ይህ አመጣጥ እንደ አመጣጡ በጣም ቀጥሏል ብዬ አላስብም። አሁን ምናልባት ብዙ ነገር ሊኖር ይችላል፣ መከላከያው ምኑ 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 ያንንም ግንዛቤ ውስጥ አስገባለሁ። ግን ያን ሳየው ያም በዛ ጊዜ የነበረው የሆነ ነገር ጭንቅላቴን ይጠይቀኛል። ምን ቢሆን ነው በየቤቱ ከእናት ሌላ ከአባት ሌላ እና የሆነ ነገር እንደነበር ብቻ የምትረዳው ነገር አለ። ይሄ ትውልድ ዝም ብሎ አንዴ ከመሬት ተነስቶ የፈጠረው ነገር አይኖርም እና እዛ ጋም የሆነ የጎደለ ነገር እንዳለ ይሰማኛል። ይህን እይታ ነው። ሌላው ለምሳሌ አንድ ምሳሌ ልስጥህ። ምክንያቱም ይሄ የአባቶቻችንን ታሪክ ስታዩ ይሄ የ western ኡን እንትን በጣም ኮፒ ለማድረግ የተጣጣሩበት በጣም ጊዜ ነገር ነበርና ኮፒ ሲያደርጉ ደግሞ በጣም አንዳንዴ በሚዘገንን መልኩ እና ጉርድ ፎቶ ላይ ልብ ብለህ ካየህ አንዳንድ ቤት ሲጋራ ይዘው ጉርድ ፎቶ የነበራቸው ሰዎች እንደነበሩ አስታውሳለሁ። ሲጋራ ነው የምነግርህ። ምን በቃ የስልጣኔ ጫፍ እንደ ጫፍ ተቆጥሮ ያን ይዞ መታየቱ እና ምን ልልህ ፈልጌ ነው፣ ይሄኛው ትውልድ ዝም ብሎ ከመሬት ተነስቶ አሁን እንደዚህ እንደዚህ የምትለው አይነት እንትን አይደለም እና የመጣ ነገር የተሸጋገረ ነገር አለ። So መነሻ ይኖረዋል። አሁን ላለንበት ነገር የሆነ መነሻ አለን እና የዛኛው መነሻ ነው ተንከባሎ ወደዚህ የመጣው ብዬ ነው የማስበው እንጂ ድንገት መጥቶ ይሄኛው ትውልድ እንደዚህ ነው እንደዚህ ነው የሚያስብል ነገር አዶ ነው። ይኖራል ብዙ የደካማ ነገሮች፣ ግን እነዚህ እነዚህ በእኔ እይታ ይታየኛል እና ይሄን ለማለት ነው ጀርባዬ።
ይህ ትውልድ ሰርቷል የምትለው ነገር አለ?
ይሄ ትውልድ ሰርቷል ከምልህ አሁን ያልኩ ነገሮችን በጣም በዛ መልኩ አለማስቀጠሉ እንደሰራ ነው ቁጥሮ ነው። Because
አለምዬ፣ አሁን ይህ ትውልድ tangible የሆነ በቃ እንደዚህ ይህንን ሰርቶ እንደዚህ እንደዚህ አድርጎ ወደፊት ለትውልድ ያስተላልፋል የምትለው ነገር አእምሮ ውስጥ የሚመጣ ምን አለ? እስኪ ንገረኝ።
ከባድ ነው። አሁን ምን መሰለህ፣ የትኛው አሁን እኮ ፖለቲካ ለመስራት እኮ የፖለቲካችን ሁኔታ ማየት አለብን ነው። ቢያንስ last 40 ዓመት እስኪ የነበረውን ነገር ያው ፖለቲካውን ስታየው የተረጋጋ ፖለቲካ አይደለም።
እሱም የትውልድ ግዴታ አይደል? እሱስ ታዲያ እሱን ማስተካከል
ቋርጥተው እንጂ የጀርባ ምን ነው ይሄ ትውልድ እኮ እውነት ለመናገር የሚወቀስ ትውልድ አይደለም። ባልተሰራ ዓለም ውስጥ ኑር ብለህ ፈርደህበት የተሰራን ዓለም የሚያፈርስ ማንም የለም። ያልተገነባች ሀገር ውስጥ ነው ይሄ ትውልድ የመጣው። አባቶቻችን እኮ ገንብተውታል የምትለው ተገንብቶ ያልፈረሰ ጽኑ መሰረት ያለው ሀገር ሲሰጡህ ነው። ለዘመናት በጦርነት የነበረች እየፈረሰች ያለች፣ እንዲሁም የኔና ያንተ ዘመን ኢትዮጵያ በታሪኳ ከ1983 እስከ 1976 ነው፣ እስከ ማለት እስከ 1996፣ 83 እስከ 1996 ነው አንጻራዊ ሰላም ነበራት የሚባል። ከዛ በፊት የነበረው እያንዳንዱ ታግሎ ለማለፍ የሚደረግ ትግል ወደኋላ ታሪክን ተመልከቱ እንጂ በየትኛው ዘመን ላይ ነው የተረጋጋ ሰላም ነበራት የሚባለው? ከመሳፍንት ዘመን በፊት የነበረው 17 ዓመት እኔ አልገዛም አንተ ግዛ እየተባባሉ የደጉ ዘመን የምትባል ዘመን ነበረች፣ 17 ዓመት ዘመን። ከዛም ባለፈም ከዛም በኋላም እኮ የነበረው ሀገር በደም በደም ላይ ነው። እያው ኪነታችን ተመልከተው፣ አንዱን አንግሶ አንዱን ጥሎ የነበረ እና እንዲሁም ይሄ ትውልድ ጠንካራ ትውልድ፣ ባልተሰራ ዓለም ውስጥ ራሱን ሰርቶ ለማለፍ እየጣረ ያለ ትውልድ ግን ተወቃሽ የሆነ፣ አሁንም ምንም አይነት ራሱን ገልጾበት የሚያልፍ ምንም አይነት እድል ሳትሰጠው አሁንም እየታገለ ያለ፣ በየቦታው እየሄደ የሚወድቅ፣ ኑሮን ለማሸነፍ የሚታገል፣ በየሰከንዷ በትግል ውስጥ የሚያልፍ እኮ ትውልድ። ሱሰኝነትም ትግል ነው። በነገራችን ላይ መውደቅም ትግል ነው። እያንዳንዱ ነገር ሰዎች ታግለው ሊያልፉ የሚጥሩት ጥረት አልታየም እንጂ እከሌ ሰርቶ ሰጥቶሃል፣ ይሄን አፍርሰኸዋል። እስኪ ለትውልዱ ተሰጥቶት ያፈረሰው ምን አለው? አስጥርኸው እውቀት ዘህሊና ብለህ ያን እውቀት ያላመጣልህ የትኛው ትውልድ ነው? እድል ሰጥተኸው፣ እምነት ሰጥተኸው እና አንዳንዴ ሙሉ በሙሉ ባንወቅስ የምንወቅሰው ዛሬ እየተሰራ ያለውን ስራ አጉልቶ ማሳየት ላይ ደካሞች ሆነናል። ያው ደግሞ እንደ ተወቃሽ የምንወቀስባቸው ጎራ ከፋዮች ሆነናል። ሀገር በአንድነት የምትገነባ ሆኖ ሳለ እኛ ግን ብሔር ተኮር ቁመና አለን፣ ሃይማኖት ተኮር ቁመና አለን፣ ባህል ተኮር ቁመና አለን። እነዚህ እነዚህ ነገሮች የዚህን ዘመን ትውልድ የሚያስኮንኑ የለም የሚያስወቅሱ ናቸው።
እንጂ ያልተገነባች ሀገር ላይ ኢትዮጵያን ገንብተናት ነበር እያነስን መጥተናል። No፣ አልገነባናትም ከመሰረቱ። ይሄ ብለህ የምትናገርለት በኩራት በኢትዮጵያ ታሪክ እኮ legend የምትላቸው ሰዎች ከቴዎድሮስ ጀምሮ ምኒልክ ብለህ በቃ ትቆማለህ፣ የለህም። እና ሌላ አሁን ሌላው ራሱን ጀግና ለማድረግ ሽኩቻ ላይ ነው እንዲሁም እና ሳይኖር መውቀሱም ልክ አይደለም። ይሄ እንዲሁም የሚወቀስ ትውልድ ነው ብዬ አላምንም እኔ። የተሰጠው ነገር የለውም። እዳ በዳ ሆኖ ከዳ ለማምለጥ እየጣረ ያለ ትውልድ ነው።
የጀርባ ምን ተገነዘብክ?
ቆይ አንድ ጊዜ ሌሎችን ጨርስና እንትን እንላለን። ዮኒ፣ ከስር ማውራት የምትፈልጉ ልጆች አላችሁ እና አንድ ቁጥር ስጽፉልኝ የጨረሱ ልጆች ስላሉ አስገባቸዋለሁ። ወይንዬም እያወራች ስላልሆነ ችግር የለውም። ዮኒ አለክ? ዮኒ?
የጀርባ
አለው፣ የምናገረው ነገር የለም። በቃ እኔ ልውረድና ታች ስላሉ።
ሀሳብ የለም። እሺ፣ አንድ ጊዜ product ን አስተዋውቅ። ያው አንተ ከአብረን ስለምንሰራ ድምፅን ከፍ አድርገህ አስተዋውቃለሁ።
Thank you ስለ እድሉ የጀርባ። እንደገና ቅድም እንዳልኩት እኔ የምሰራው የግራፊክስ እና የ interior ስራ ነው። የምኖረው ሜሪላንድ ነው። Specially የቢዝነሶች እና መኖሪያ ቤቶች
አታውቅም እንደሱ አይነት ሰዎች። እነዛ ሰዎች ደግሞ ምናልባት እንዴት እንደሚኖር አስተምረው ሊሄዱ ነው የመጡት ማለት ነው።